ሰላም ሰላም፣ እንዴት ናችሁ ውድ ቤተሰቦች? ሰላማችሁ ይብዛልኝ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሀገራችን እንግዲህ ኢትዮጵያን ሰላም ያድርግልን ማለታችን ያው አይቀርም። እግዚአብሔር አምላክ ክፉን ነገር ሁሉ ያርቅልን መድኃኔዓለም። እንግዲህ ዛሬ ደግሞ በጣም የሚያስጠላና በጣም የሚያሳዝን ነገር ነው ያየሁትኝ። ያው እንግዲህ ምን ምን ይባላል፣ ይሄ ከእግዚአብሔር የመጣ ነው። እንግዲህ ሀገራችን ላይ በጠዋቱ ያየሁት ዜና ነው። ጉርሻን የማያውቀው የለም። በጉርሻ ሚዲያ የተለቀቀውን አይቼ ነው። እሱ ደግሞ እውነተኛ ዜናዎችን ነው የሚያመጣው ማለት ነው። እንደዚህ ብዙ ጊዜ በውሸት የተሞሉ ነገሮች አይደሉም። እንግዲህ የማታውቁት የላችሁም መቼም፣ እሱን follow ያላረጋችሁ የላችሁም ኢትዮጵያውያኖች ማለት ነው። በሚያሳዝን ሁኔታ እንግዲህ ጎርፍ ጎርፍ ነው አሉ። 50 ሰው ነበረ ትናንትና የተባለው፣ ዛሬ ደግሞ እንግዲህ 140 ምናምን ሰው ህይወታቸው አልፏል በጎርፉ አደጋ እየተባለ ነው። እግዚአብሔር አምላክ ይሄ እግዚኦ ነው የሚያስብለው። እንግዲህ ሀገራችን ዛሬ ያው ሀዘን ላይ ናት ማለት ነው። በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። እግዚአብሔርን እምላችሁ በቃ ምን ማለት ምን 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 ይደረጋል አሁን? ሰው ነገ ብዙ ነገር ያስባል። ተኝቼ በሰላም አሳድረኝ፣ በሰላም ያዋልከኝ ይባላል። እንግዲህ ዛሬ እኛ የእውነቴን እምላችሁ ማለት ነው በብዙ ነገር እንነጋገራለን። የሆነ ገንዘብ ለማግኘት ገጠር ላይ በመሬቶች ይሄ የኔ ነው፣ ይሄ ድንበር ገፋብኝ፣ ይሄ ምን አንድ ሰው ገንዘብን አጭበርብሮ ብቻ ብዙ ነገር ነው የምናየው ማለት ነው። ግን እኛ እንኳን እዚህ በሰው ሀገር ያለን ነገ የዛሬ ዓመት ሄደን ይህን ሰርተን እንላለን፣ የዛሬ ዓመት ይህንን አደርገን እያለን ብዙ ተስፋዎች አሉን። ግን ተስፋችን ሁሉ በእግዚአብሔር ላይ ነው። እግዚአብሔር ካልፈቀደው መቼም እንግዲህ እነሱ ሰላም ውለው ሰላም ለማደር ሁሉም ገበሬውም ከአዝመራው ገብቶ በቃ እረፍት የሚያደርግበት ነው። እንግዲህ አሁን የስራ ወቅት ነው ገጠር ላይ እና በሚያሳዝን ሁኔታ እንግዲህ ያው ጎርፍ በዘነበው ዝናብ ነው፣ ጎርፍ ነው መሬት እንትን ብሎ የሰዎች ሕይወትን ያጠፋው ይባላል። እንግዲህ እግዚአብሔር አምላክ በቃ ይበለን። ሁላችሁም እግዚኦ በሉ፣ እግዚኦ እያላችሁ ጸልዩ። እረ ፈጣሪ ሆይ ምንድን ነው? የምሬን ነው። በሰው አገር የምናያቸው አደጋዎች እኮ ወደኛ ሀገር እየመጡ ነው። የምሬን የምላችሁ እኔ በፊልም ላይ ነው የማየው እንዲህ አይነት ነገሮች። በቃ አላቅም። በሰው ሀገር ላይ ይሄ በቃ ወረርሽኝ፣ ወንዞች ሲፈነዱ፣ ውሃዎች፣ ባህሮች በቃ ሲደበላለቁ ነው የማየው እና የምሬን ነው። በቃ አሁን በጣም የሚያስጠላ ወቅት ላይ ነው ያለነው ሀገራችን ማለት ነው። እኔ ሀገሬ ላይ ስኖር የምር እምባ እያነቀኝ ነው የማወራው ማለት ነው። እኔ ሀገሬ ላይ ስኖር ምንም አደጋ የለባትም ሀገራችን ማለት ነው። ንጹሕ ሀገር የምትባል ከክፉ ነገር ሁሉ ጽድት ያለች ሀገራችን ነበረች። ግን እኛው ራስ በራሳችን በላይ ያመጣን ነው ከምንናገራቸው ነገሮች። ይሄ ዘረኝነት በቃ ግዴታ እንድትናገሩ ያደርጋችኋል። እኔ በራሴ ብዙ ነገሮችን አቅዳለሁኝ። አገሬ ገብቼ ይሄን እሰራለሁ እላለሁኝ፣ ይሄን አደርጋለሁ እላለሁ። ግን የተወሰኑ ልጆች ሄደው መጥተው አይተው ያዩትን ነገር ደግሞ ሳስብ እንዴት በቃ ያስፈራችኋል። ሀገራችሁ ላይ ገብታችሁ የምታደርጓቸው ነገሮች ስንት ነገር አየን። አሁንስ እኔ ሚዲያ እያስጠላኝ ነው። እውነት እውነቴን ነው የምላችሁ። በቲክቶክ ላይ ብዙ ነገር እንሰማለን። እርስ በራስ ይጣላሉ። እኛ በሰው ሀገር ሆነን ትናንሾቹ መጥፎ ነገሮች የምንናገራቸው አሉ። ግን እዛ ንጹሐን ሰዎች ፈጣሪ በእነሱ ላይ ነው የሚያሳየን ማለት ነው። እኛ ላይ እኮ አይደርስም፣ ተናጋሪዎቹ ላይ አይደርስም። የሚደርሰው እነዛ ንጹሖች በልተው አስባችሁታል። በጣም የከፋኝ እኔ ሳየው ማለት ነው። አባቶቻችን ህፃኖች እዛ ትናንሽ ወንድሞቻችን አሉ። የምሬ እንደምላችሁ ማለት ነው። ተስፋ ኖሯቸው ክረምት መጥቶ አዝመራቸውን ሰርተው አዝመራ ያልሰሩትን እኮ የከተማ ሰው እዛ ቁጭ ብሎ በሞቀ ወንበሩ ላይ የሚበላው እነሱ እየሰሩትን ነው፣ እነሱ ያዘመሩትን ነው። ግን ፈተናው የሚደርሰው በእነሱ ላይ ነው። የምሬን ነው የምላችሁ። እንዴት ሰርተው ይብሉ? እንዴት ሰርተው ነው የሚያቀርቡላቸው? የምሬን ነው። እዚህ አሁን ተቀምጠው ከተማ ላይ እንደፈለጋቸው ሆነው እኛ ራሱ እኛ እባካችሁ እህቶቼ የምሬን ነው፣ አትጣሉ። ጸሎት ብቻ አምጡ። ጸሎት ጸሎት ብቻ። የምሬን ነው። እኔ መቋቋም ነው ያቃተኝ። በቃ ሚዲያ እያስጠላኝ ነው። ቢያስጠላኝም ግን ግዴታ የራሴው ነው፣ መጋፈጥ አለብን በጸሎት ማለት ነው። ይሄ እኮ የፈጣሪ ትዕዛዝ ነው። እዛ አንድ ቁርስ ሳይበሉ ለፍተው ወጥተው ምሳ የሚበሉ ሰዎች ናቸው አሁን ህይወታቸው አደጋ ላይ የሚደርሰው ማለት ነው። ስንት ነገር እያየን ነው። እናቶቻችን መዳበሪያ ለብሰው መዳበሪያ ቤት ያሉ አሉ እኮ በዚህ ክረምት። እኛ ግን የሞቀ ቤት ቁጭ ብለን ስልካችንን ይዘን የምናወራው መርዝ ከፈጣሪ የሚያጣላ ነገር ነው፣ እርስ በራሳችን ማለት ነው። የምሬን ነው። በቃ አላቅም። እኔ የምር በቃ ልብ የሚነካ ነገር ካዩኝ መቋቋም እራሱ አልችልም። በቃ ራሴን ነው የሚያመኝ ማለት ነው። አስቡት እስኪ ለከርሞ እነሱ ተሯሩጠው ያገኟትን አዝመራ ለማግኘት ነው የሚሯሯጡት። ግን ይህ አደጋ ሲመጣባቸው አስቡት፣ ያላሰቡት አደጋ በላቸው ላይ እንግዲህ አስቡ፣ ጎርፍ የምር በቁም መቀበር ማለት እኮ ነው። ኡፍ ማርያምን እኔ በጣም ነው ያስጠላኝ። እኔ የማማርራቸው ነገሮች ራሱ ይቅር በለኝ ፈጣሪ። እዚህ ጋር እየበላው እየጠጣው የሞቀ ነገር እያገኙ እዛ እኮ ስንት አሉ የምር። ወይኔ ፈጣሪ ባካችሁ እግዚኦ ብላችሁ ጸልዩ ሁላችሁም በየእምነታችሁ። የምር ምን ይመጣብናል ከዚህ የበለጠ? እሺ እኔ እዚህ የሚዲያ ላይ ከወጣው ጀምሮ እምነት ቤተ ክርስቲያን ይፈርሳል፣ እርስ በራስ አባቶች ይደበደባሉ። በቃ ክብር ጠፋ ሀገራችን ላይ። በጭካኔ ህፃናቶች ሲገደሉ አየን። ያህል በቃ ለፈጣሪ እያመጣብን ነው እርስ በራስ። እግዚኦ የምንለው ለፈጣሪ ብቻ ነው። እህቶቼ ባካችሁ ያቅማችሁን ጸልዩ። እርስ በራስ አትጣሉ፣ ተዋደዱ። የምሬን ነው። እስኪ አስቡት፣ ጎንበስ ቀና ብለው ዝናብ እየደበደባቸው ነው አዝመራ የሚሰሩት ገበሬዎች። የደረሰበት ነው የሚያውቀው። ሰርተናል እኛ የገጠር ልጆች ባዶ እግራችን በጭቃ ውስጥ ጫማ አውልቀን ነው የምንሄደው። የምር ምን ይሰማቸው? ያላሰቡት አደጋ በላቸው ላይ አፈር ሲደረመስ ምን ያስቡ? እነሱን ለማግኘት ስንት የምር እኔ ማለት ነው ሳየው ማንበብ ራሱ አቃተኝ። ገና እኮ እንደውም ይቀራል የት ሀገር የምር እያለቀስኩ ሳነበው ነበር እምባዬ እየተናነቀኝ። ትናንትና ማታ ነው ያየሁት ያንን ዜና ማለት ነው። በህይወት አስክሬናቸው የተገኘው 50 ሰው ነው ተባለ። ዛሬ 146 ሰው፣ ሴቶች ይህናል ወንዶች ይህናል እየተባለ ማርያምን እንዴት እንዳስጠላኝ። እና ጸልዩ ባካችሁ ጸልዩ። የምር እናንተ ለትንሽ ነገር የምታለቅሱ ልጆች ማለት ነው ይቅር ይበለን። እኔ ራሱ አለቅሳለሁ የሆነ ነገር ሲገጥመኝ፣ ወይ ፈጣሪ ለምን እኔም ብቻ ብዬ የማለቅስ ሰው ነኝ። ወይ አምላኬ ይቅር በለኝ። ስንት እቅድ ይኖራቸው ነበረ ይሄኔ። እስቲ እንደ ራሳችሁ አስቡ። እዚህ ሀገር ስትሰሩ ስንት እቅድ አላችሁ እህቶቼ? ስንት አላማ ነው ያላችሁ? አገሬ ገብቼ እያላችሁ ግን ታልጸለይን እንዴት ነው ሀገር የሚኖረን? የተሻለ ሀገር የሚኖረን? ይህ እኮ የእኛ ኃጢአት ነው ፈጣሪ እያመጣብን ያለው፣ በቤተሰቦቻችን ፈተና የሚያመጣው የእኛ ኃጢአት። እርስ በራሳችን ሚዲያ ላይ የምንባላ ሰዎች እከሌ እንደዚህ የአንተ ዘር እንደዚህ እየተባባልን የፈጣሪ ትእዛዝ ነው። እውነት ነው። እግዚኦ በሉ፣ በእውነት እግዚኦ በሉ። እናቴ ቅድስት ኪዳነ ምሕረት እባክሽ ሀገሬን ሰላሙን አምጪላት። ኡፍ በስመ አብ። እሺ ገና ይቀጥላል እኮ የሞተው ሰው ስንት እንደሆነ አሁንም ማለት ነው ገና ያልተገኙ አሉ። አስባችሁታል? ሰላም ገብታችሁ የቤተሰቦቻችሁን ሬሳ ካፈር ውስጥ ስትፈልጉ በቁም መቀበር ምን ይሰማቸው? እግዚአብሔር ሆይ በቃ በለን እባክህ፣ የምር በቃ በለን። ጸልዩ እህቶቼ ወንድሞቼ፣ ባካችሁ ጸልዩ። የምር ሁላችንም እምነት አለን ሰዎች ሆነን ግን በእምነታችን መጸለይ አለብን። እግዚኦ እያልን ማለት ነው። በቃ በምንችለው ጸሎት መጸለይ አለብን። እስቲ አንዳንድ አባቶች እንኳን ይዩ፣ ትላልቅ አባቶቻችን ስንት በችግር ውስጥ ሆነው የትም የሚበሉት አጥተው ይኸው ስንት ቀኔ ነው ምግብ ሳልበላ እያሉ የሚያወሩ አባቶቻችን አሉ። በእኛ ጊዜ በላ መጣባቸው፣ በእነሱ ጊዜ ሰላም ነበረ። መፈጠርን የሚያስጠላ ጊዜ ላይ ነው ያለነው። በእውነት ነው የምላችሁ፣ ማንበብ እራሱ አቃተኝ። እንግዲህ ትናንትና 50 ሰው ተባለ፣ ዛሬ 146 ሰው፣ ሴት 90 ምናምን ሰው ናቸው። ወንዶች ደግሞ በዛ ላይ 50 ከምናምን። ወይኔ ፈጣሪ ባካችሁ እግዚኦ ብላችሁ ጸልዩ። እህቶቼ ባካችሁ አትጣሉ። ወንድሞቼ እርስ በራሳችሁ ዘረኝነት አታምጡ። ለገንዘብ ብላችሁ ክፉ ነገር እየተናገራችሁ በተለይ ቲክቶክ የሚባል ሚዲያ እግዚአብሔር ያጥፋው። እውነት ነው የምላችሁ ምንም አይጠቅምም። ምንም እርስ በራስ ከማባላት ውጭ እና እባካችሁ ጸልዩ። እኔ ሚዲያ አስጠላኝ፣ ማርያምን ነው የምላችሁ አስጠላኝ። ቲክቶክ ዘግቼ ነበር፣ ግን ፌስቡክ ላይ ደግሞ አስቡት ምንም የለም ማለት ነው። ግን አንዳንዴ ደግሞ ስለ ሀገራችን ዜና ያስፈልጋል ለማየት ማለት ነው። እና ጸልዩ ባካችሁን ማለት ነው። ባካችሁ ጸልዩ።